ከዕለታት ግማሽ ቀን በአሌክስ አብርሃም። ክፍል 5። ተራኪ ቃል ኪዳን ደሳለኝ። አዲስ ዘመንና አዲስ እርምጃ። አቡቹ ምን ሆነሃል? ለምቦጭህን ጣልክሳ ትለኛለች እናቴ። ዝም። አንተን እኮ ነው። ዝም። ያዘህ እንዴ ትለኛለች። አዎ እላታለሁ ራሴን ከፍ ዝቅ እያደረግኩ። ተራመድበት ይለቅሃል ትለኝና ወደ ስራዋ። በቃ ይህ ሁሉ ጥያቄ ለዚህ ነው። ከዚያ ደግሞ አባቴ ምን ሆነሃል አንተ? ምንም። እና ምንድነው ፊትህን ያምሌ ሰማይ ያስመሰለው? ዝም። ያዘህ እንዴ ይላል። ትንሽ እለዋለሁ። አይዞህ ተራመድበት ይለቅሃል ይልና ቢላዋና ቢላዋን እያፋጨ ወደሚያርደው በግ ይሄዳል። እህቴ ትመጣለች። አቡቹ ያዘሽ እንዴ? አዲስ ዓመት ድንጋዩ የገጠጠውን ተራራ በአደይ አበባ ሲያስውብ፣ የቀዘቀዘው ምድር በመስከረም ጣፋጭ ፀሐይ ሲያስሞቅ፣ ተፈጥሮውን በአስገራሚ ጥበቡ ሲቀያይር፣ ለምንድን ነው ለእኔ ሁልጊዜም ተመሳሳይ ችግር ይዞልኝ የሚመጣው? ነፍስ ካወቅኩ ጀምሮ በየዓመቱ የአዲስ ዓመት ችግሬ የታወቀ ነው። ሁልጊዜ ተመሳሳይ ምሬት አማርራለሁ። ሁልጊዜ ተመሳሳይ ተስፋ ይሰጠኛል። ለእናቴና ለአባቴ ጉዳዩን በምሬት አሳውቃለሁ። አሁን አንዴ ሆኗል፣ ለሚቀጥለው ይስተካከላል ይሉና ለሚቀጥለውም ግን ያው ነው። እንዲህ ያስቸገረው ጉዳይ ለበዓል ተብሎ የሚገዛልኝ አዲስ ጫማ መጥበቡ ነበር። ደግሞ እኮ አንዴ ሁለቴ አልነበረም። ሁልጊዜ ጫማ ቤት ስለካው ልኬ የነበረው እቤትም ስሞክረው ምንም እንከን ያልነበረው ጫማ የበዓሉ ዕለት ተጫምቼው ትንሽ ወዲያ ወዲህ ስል አውራ ጣቴን ቀፍጥዶ መያዝ፣ ከተረከዜም በላይ መፈግፈግና መላጥ ይጀምረኛል። የተላጠው እግሬና አዲሱ ጫማ ሲነካካ በተራመድኩበት ቁጥር እሳት ባህር ውስጥ እግሬን ነክሬ ያወጣሁት ይመስል ቃጠሎ አይጣል ነው። ስንት ቦታ እንቁጣጣሽ እያልኩ ከጓደኞቼ ጋር ዞራለሁ ያልኩትን ልጅ አስሮ ቁጭ ያደርገኛል። ታዲያ ችግሩን ከስር ከመሰረቱ አይቶና መርምሮ እንደማቃለል አባቴም ሆነ እናቴ እንዲሁም እህትና ወንድሞቼ የማይሆን ምክንያት ይደረድራሉ። እኔ የምለው ስትለካ እኮ ልክ ነበር አይደለም እንዴ? አሁን ምን ሆነና ጠበበ? ስትመርጥ አይተህ አትመርጥም? ይላል አባባ። የግራ እግሩ ከቀኙ ይተልቃል፣ አንድ አይነት ቁጥር ያላቸው ጫማዎች አይበቁትም ይላል ወንድሜ። ተመልከቱ ችግሩን ተፈጥሯዊ ሊያደርገው ሲንደረደር። እናቴ ፈገግ ትልና እስቲ ተዉት፣ ምርጫ ላይ የማይሳሳት ማን አለ? ሁሉስ በኋላ ቀንበር ሲጠበው መራመጃ ሲያጣ አይደል የሚያኮርፈው? ጫማ ቤትማ ተደርድሮ ሲያዩት ሁሉም ጫማ ጥሩ እኮ ነው የሚመስለው፣ መራመድ ሲጀመር ነው ጣጣው ትላለች። ቅሬታዬን እንደ ተቃውሞ የማየት አባዜ የተጠናወተው አባቴ በቃ ጠበበኝ ካልክ ጉዳይህ እንዳይለኝ ስለምሰጋ ጫማ ቤትም እያለው መጥበቡን ባውቅም አልናገርም። እቤትም መጥቼ ስለካው ስለምጓጓ ጥበቱ አይታየኝም። ስመርጠውና ሲገዛ ደስ ያለኝ ጫማ ቆይቶ አላራምድ ይለኛል። ሻጮቹ ይህችን ቀን ቀድመው ያውቁ ይመስል ጫማ ቤቱ ግድግዳ ላይ በቀይ ቀለም የተሸጠ ዕቃ አይመለስም የሚል ጽሑፍ ተለጥፏል። የቸገረ ነገር። እንዲህ ጫማዬ ጠቦኝ አኩርፌ ቁጭ ባልኩበት ሬዲዮ፣ ቴሌቪዥኑ በአዲስ ዓመት የተሻለ ምርታ እናሳያለን፣ እርምጃችን ፈጣን ይሆናል፣ በዚያ ገስግሰን በዚህ ሩጠን እዚያ ጋር እንደርሳለን እያለ ይደሰኩራል። ታዲያ እፈራለሁ። አገሩ ሁሉ ሮጦ ጫማዬ ጠበበኝ እኔ ብቻ መንደር ውስጥ እንዳልቀር እፈራለሁ። ግን በስንት እርዳታ ባጎትና ባክስት ድጎማ በዓመት አንዴ የተገዛ ጫማ ሲጠብ አያበሳጭም? አንድ ጊዜ ደግሞ አባባ ያው እያደገ ነው የሚሄደው ብሎ ሰፊ ጫማ ገዝቶልኝ መጣ። ስራመድ ውልቅ ውልቅ የሚል። ግድ የለም ገበር ደልድልበትና ወፈር ባለ ካልሲ ስታደርገው ልክ ይመጣል አለ።
በምክሩ መሰረት ገበርና ወፈር ያለ ካልሲ ባደርግም ጫማው ግን ያው እንደሰፋ ነበር። እንደውም ያ ጫማ በተራመድኩ ቁጥር ወልቆ መንገድ ላይ እንዳይቀር እግሬን ከመሬት ሳላነሳ እየጎተትኩ መሄድ ተለማመድኩ። ከዓመት በኋላ ጫማው አልቆ እንኳን አረማመዴ ያው እግር መጎተት ሆኖ ቀረ። ከዛን ጊዜ ጀምሮ ነው የሰው አረማመድ ዝንፈት ከአካላዊ ጤና ጋር ብቻ ሳይሆን ከጫማው ታሪክ ጋርም ሊያያዝ እንደሚችል የተረዳሁት። ለዚሁም ደግሞ አባቴ ምን እንደ በሽተኛ እግርህን ትጎትታለህ? እንደ ልጅ ነጠቅ ነጠቅ ብለህ አትራመድም ብሎ ይቆጣ ነበር። አንዴ ሲጠበኝ አንዴ ሲሰፋኝ በጫማ ምክንያት አዲሱ ዓመት ሳላጣጥመው ያልፋል። ታዲያ ለበዓሉ የአባቴ ጓደኞች እቤት ይሰበሰቡና እየበሉ እየጠጡ ይፈላሰፋሉ። ስለ ጫማ ሳይሆን ስለ ጊዜ። እንደ ዘመን ደስ የሚል ነገር ምን አለ? ዘመነ ማንትስ ከዘመነ ምንትስ፣ ልቀቅ አትልቀቅ፣ ጦር አይማዘዝ አይነዛነዝ፣ ስልጣኑን በሰላም አስረክቦ ለአዲሱ ዘመን የተዘጋጀውን የአደይ ዙፋን እያየ ወደ ተዘጋጀለት የታሪክ ኮሮጆ መሄድ። እስከምትቀጥለው ዓመት ልቆይ ምናምን ላንተ ሞቼ ተፈልጬ አይልም። ዘራፍ እኔ ጊዜ እልፍ አላፍ ሰከንድ፣ ሚሊዮን ደቂቃ፣ እልፍኝ ሙሉ ሰዓት እያለ አይፎክርም። በስልጣን ዘመኑ ሳያዳላና ሳያዛንፍ ለሰው፣ ለእንስሳቱ፣ ለሳር ለቅጠሉ እኩል እድል ሰጥቶ አስጨፍሮ እንደገባ ሲወጣም አስጨፍሮ መሰስ ነው። ጊዜ በሃይማኖት አያዳላ፣ በዘር አያዘነብል፣ በቂም በቀል ፊቱን አያጠቁር፣ ላጨበጨቡለት ጅራት አይቆላ። ጊዜ አስተማሪ፣ ጊዜ ሀቅ ፈራጅ ይላሉ። እየጠጣችሁ ነይ እስቲ ቅጅለት ባዩሽ ይላል አባቴ። የለም የለም በቃኝ፣ እራሴ ላይ ወጣች እኮ ጥይት የሆነች ጠላ ይላሉ አባ እንግዳ። አዬ እንደ ነገሩ ነው ይጠጡ ትላለች እናቴ። ልጆች እንቁጣጣሽ ይላሉ። በአዲስ ልብስ ተውበው ይቦርቃሉ። ማስቲካና ከረሜላ ይነጣጠቃሉ፣ ይገዛሉ። እኔ ግን አዲሱ ጠባብ ጫማ እስረኛ አድርጎኝ ከጠላው ጋና አጠገብ አኩርፌ ቁጭ ብያለሁ። ምን ነው ይሄ ልጅ እንደ ልጆቹ አይጫወቱም ይላሉ አባባ እንግዳ። ደግ ሰው ናቸው። ሆዴ ሞላ ብለው ዙሪያቸውን አይረሱም። በተደሰተ ሕዝብ መሃል የተከፋች ነፍስ ያያሉ። ምን እሱ አመሉ ከሰው አይገጥም። የበዓሉ ቀን በኩርፊያ ተቆንኖ ይኸው ከጠዋት ጀምሮ አለ አባቴ። አሃ አቡቹ ና እስቲ ወዲህ፣ ልጄ ምን አድርጋችሁት ነው? ኧረ እሱ እንኳን ለበዓል ባዘቦቱን ፋሲካ ነበር። አባ እንግዳ እጃቸውን ወደ ኮታቸው ኪስ እየሰደዱ ይጠሩኛል። ለበዓል ሳንቲም ሊሰጡኝ ነው። ወደ እሳቸው እያነከስኩ ሄዳለሁ። ምን ሆነሃል ደግሞ የምታነክስ ይሉኛል። ጫማው እግሬን ልጦብኝ። ኢዲያ ዝም ብሎ ነው እንጂ ይኸው ያንተስ ልጅ የኃይሉ ልጆች ሁሉ ይህንኑ አይደለም እንዲያደረጉ ይላል አባቴ። የለም የለም አቶ አለሙ ካለ ነገሩ እርምጃው አይብረገረግም። ጥሩ ጫማ በልክ ሳይገዙ ተራመዱ፣ ተደሰቱ፣ አመት በዓል ነው ማለት ተገቢ አይደለም። ችግራችን ምን ሆነና ጠበበን ስንል መጥበቡን ሆድ ሲያቅ ዝም ብላችሁ ተራመዱ መባሉ አይደለም። መስፋት መጥበቡን የሚያውቅ ባለጫማው ነው። ጎረቤት ላይ ስላማረ አንተም አርፋ ተጫማ አይባልም ይላሉ ጋሻ ሰፋ። ታዲያ ድምፃቸውን ቀነስ አድርገው እውነትም እች ጠላ ጥይት ናት ታፈላስፍም ጀመር ይላሉ። ለምን እንደሆነ እንጃ አንድ ሰው እያወራ የአድማጩን ትኩረት የሳበ ከመሰላቸው ቀልድ አስመስለው ቀልድ ቢያጡ እንኳን ረጅም ሳል በማሳል አድማጩን መረበሽና ለሚወራው ወሬ ትኩረት እንዳይሰጥ ማድረግ የሚወዱ ሰው ናቸው። ብዙ ጊዜ ታዝቢያቸዋለሁ። በጋሻ ሰፋ ቀልድ ሁሉም ይስቃል። በተለይ ቤተሰቦቼ የሚስቁት ሳቅ ቀልዱ ከሚገባው የሳቅ ዋጋ በላይ ነው። መረር ያለውን የአባ እንግዳን ወቀሳ ማምለጫ ሰርጥ መሆኑ ነው። ሁሉም ይስቃል። እኔም ሳንቲሜን ተቀብዬ በህመም ፊቴ እንደከሰከስኩ እያነከስኩ ወደ ቦታዬ እመለሳለሁ። ወደ ጋኑ ስር እዛች ስር ኩርሲ ላይ ቁጭ ብዬ አረቄ ተጠቅልሎ የመጣበትን ቁራጭ አዲስ ዘመን ጋዜጣ እንዲዘረጋጋ በእጄ መዳፍ ዳጥ ዳጥ አድርጌ እያነበብኩ የቆዳና ሌጦ ኢንዱስትሪውን ለማዘመን የተወሰዱ እርምጃዎች የሚል ሀተታ። ምናልባት ይሄ የቆዳ ኢንዱስትሪ ያሉት ነገር ሰፋ ሰፋ ያሉ ቆዳ ጫማዎች ለማምረት ተስፋ ነገር ይኖረው እንደሆነ ለማወቅ ቁልቁል ሳነብ ሀገራችን በቀንድ ከብት ሀብት ከአፍሪካ አንደኛ ከዓለም 10ኛ ናት ይልና ይቀጥላል። ሀተታው አያልቅም። ወደ ገጽ 16 ዞሯል ይላል። ገጽ 16 ደግሞ የለም። ምናልባት ሌላ ሰው ቤት ሌላ አረቄ ተጠቅልሎበት ሄዶ ይሆናል። ቴሌቪዥኑ ያወራል። በአዲስ ዓመት የተሻለ እንቅስቃሴ ማድረግ ይኖርብናል። በሕይወታችን ውስጥ ወደ ተሻለ እድገት የሚያንደረድር እርምጃ እንደ ግለሰብ፣ እንደ ቤተሰብ፣ እንደ ሕዝብ፣ እንደ ሀገር መራመድ ይኖርብናል እያለ እኔ ደግሞ እንደ ግለሰብ፣ እንደ ማህበረሰብ ከእርምጃው በፊት ስለ ጫማ ማውራት አለብን። ጫማው አዲስ ስለሆነ ብቻ እርምጃውም አዲስ ይሆናል ማለት አይደለም እላለሁ። አለበለዚያ ግን እዚያ ቴሌቪዥን ውስጥ ጥይት የሆነ ጠላ አለ ማለት ነው። የቴሌቪዥኑ ስብከት እንደ ጋሻ ሰፋ በሳል ለማቋረጥ እላለሁ። ማንም ዞሮ አያየኝም። ማውራትም ወሬ ማደናቀፍም በልካቸው የተሰጣቸው ሰዎች አሉ። የብዙሃኑ መክሊት ሕይወት ይስፋውም ይጥበበውም ከህመሙ ጋር በዝምታ መቀመጥ ነው። እስካሁን አብራችሁን ስለቆያችሁ እናመሰግናለን። የሚቀጥለው ክፍል እንዲደርሶት subscribe ያድርጉ። Like እና share በማድረግም ለሌሎች ሰዎች ያካፍሉ።